የሚታየውንም የማይታየውንም ሁሉ የፈጠረ የመላእክት አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ የኃያላን ኃያል፣ የልዑል ዓለም እስከ ዘላለም ስሙ የተመሰገነ ይሁን። ሁላችሁም እግዚአብሔር ይመስገን በሉ። አሜን። ይህችን ሰዓት የሰጠን የጊዜ ባለቤት እርሱ በቀራንዮ አደባባይ ደሙን አፍሶ ስጋውን ቆርሶ ያዳነን የአብ ልጅ የድንግል ልጅ የናዝሬቱ ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም ምስጉን ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ባለፈው እንደነገርኳችሁ የጌታ በዓላት በሚል የኢየሱስ ክርስቶስን ለእኛ ሲል ያደረጋቸውን የማዳን በዓሎች እንመለከታለን። ይህንን መጽሐፈ አሚን ወስርዓት በሚለው መጽሐፌ ላይ ሁላችሁም ልትመለከቱት ትችላላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዕለቱ በዓል አለን። አንድ ብቻ አይደለም። ይህን በመቀጠል እንመለከተዋለን። ለዛሬ ግን በመጀመሪያ ነገር እወቁ። ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሎች አሉን። አንድ ነገር እዚህ ጋር አሳውቂያችሁ ልሂድ። በዓል ራሱ ሲጻፍ በኦርቶዶክስ ቤተክርስቲያን አጻጻፉ ጥንቃቄ ያስፈልገዋል። እንዴት? በቃል ልንገራችሁና በፊደል ታዩታላችሁ። በዓል በአይኑ አ ሲጻፍ በዓል ተብሎ የእግዚአብሔር በዓል ማለት ነው። እግዚአብሔር የሚመሰገንበት ማለት ነው። በአልፋው አ ከተጻፈ ደግሞ በዓል የጣዖት ስም ነው፣ ወይም የሰይጣን ስም ነው፣ ወይም ደግሞ በዓል በዓሊም በነጠላው በዓል ተብሎ የሚጠራ ጣዖት አለ። በብዙ ሲሆን ደግሞ በዓሊም ይባላል። በዓሊም ጣዖቶች ናቸው። ስለዚህ የሁለቱ ልዩነት ታውቁት ነበር? አሁን አውቃችኋል። እስቲ ታውቁ የነበራችሁ ጻፉልኝ። አቅ ነበር ይሄንን። የማታውቁ ደግሞ አላውቅም በሉ። መልካም። አሁን ደግሞ ቅዱስ ዳዊት ልበ አምላክ ያለውን አንድ ታላቅ ቃል ልንገራችሁ። መዝሙር 73 ቁጥር 8 ላይ ይሄ ቃል ደግሞ ምን ይነግራችኋል መሰላችሁ? ሰዎች ተሰባስበው በየወገናቸው በየሕዝባቸው group ይዘው ተሰብስበው የእግዚአብሔርን በዓሎች ከምድር እናጥፋ አሉ ይላል። የእግዚአብሔርን በዓል አይፈልጉም፣ እናጥፋ አሉ። ስለዚህ ዓለማችን በአሁን ሰዓት የእግዚአብሔር የሆነ ነገር አትፈልግም፣ ማጥፋት ነው የምትፈልገው። ለዚህ ደግሞ በጣም የተመቸ፣ ቅር እንዳይላችሁ የፕሮቴስታንት እምነት ተከታዮች፣ ድንገት ይህን ትምህርት የምትከታተሉ ቅር እንዳይላችሁ፣ የፕሮቴስታንት እምነት ሲጀምር የአውሮፓን individualistic አስተሳሰብ አምጥቶ እግዚአብሔራዊ የሆነውን ባህል በማጥፋት ሰዎች የራሳቸውን ከንቱ የሆነ ወይም የሰይጣን በዓል እንዲተክሉ ያደረገ በአብዛኛው የፕሮቴስታንት እምነት ነው። ስለዚህ በውጭው ዓለም አሁን የእግዚአብሔር በዓላት ሳይሆኑ የሚታሰቡት የሰይጣን በዓል በአብዛኛው፣ ሌላ ቀርቶ Christmas ተብሎ የሚታሰበው Santa Claus፣ ፋሲካ ተብሎ የሚታሰበው Easter Bunny። የለም፣ እግዚአብሔር አይነሳም። ይህን ያደረገው በአብዛኛው ለዚህ የዳረገን የፕሮቴስታንት እምነት ነው። ይህንን ሊቃውንቱ ልታስቡበት ይገባል። በዓል ባህል አይደለም። ይህንም ጠንቅቃችሁ እወቁ። በዓልና ባህል ሁለቱ የተለያዩ ነገሮች ናቸው። በዓል እግዚአብሔር የሚመሰገንበት ነው። እርግጥ የኦርቶዶክስ ባህልም እግዚአብሔር የሚገለጥበት ነው። ባህል የሚገለጥበት ነው። ሰማይና ምድር ለፈጠረ ለእግዚአብሔር የሚደርስ ነው። ግን ብዙ ሰዎች ምን አለ ልበ አምላክ ዳዊት፣ ተባብረው በየወገናቸው አንድ ሆነው የእግዚአብሔርን በዓሎች ከምድር እንሻር አሉ። እግዚአብሔርን አውጥተው ጣዖት መተካት ይፈልጋሉ። እግዚአብሔርን አንስተው ከንቱ ነገር ማምጣት ይፈልጋሉ። የእግዚአብሔር ነገር ያስጨንቃቸዋል። አሁን የመስቀል ያስጨንቃቸዋል። ታቦት ያስጨንቃቸዋል። አሁን ስለ ታቦት ብንነጋገር ያስጨንቃቸዋል። ለምን? ፈርዖናዊ ናቸው። ፈርዖን የእግዚአብሔር ታቦት ያስጨንቀዋል።
ተመልከቱ። አማሌቅ የእግዚአብሔር ታቦት ያስጨንቀዋል። ምክንያቱም ሙሴ በተራራ ላይ ሆኖ እጆቹን ሲዘረጋ መስቀል ነው፣ የመስቀል ምልክት ነው። ያስጨንቀዋል አማሌቅን። ተመልከቱ። ዮርዳኖስ ይዞ ሲሄድ ኢያሱ እንደነገርኳቸው ዮርዳኖስ ወንዙ ራሱ የእግዚአብሔርን ታቦት ሲሄድ ተከፈለ። የኢያሪኮ ግንብ ይፈራዋል ታቦቱን። ኢያሪኮ ግንብ ይፈራዋል። ግንብ የገነባችሁ፣ የጣዖት ግንብ የገነባችሁ፣ የዝሙት ግንብ የገነባችሁ፣ ይልቁንም የምንፍቅና ግንብ የገነባችሁ ወይም ደግሞ በዘርና በጎሳ አስተሳሰብ ወደ ክደት ውስጥ የገባችሁና ወደ ምንፍቅና ርኩሰት ጠልቃችሁ ወደ ጉድጓዱ የዘለቃችሁና የሰጠማችሁ ሰዎች የኢያሪኮን ግንብ ስለሰራችሁ የእግዚአብሔር ታቦት ሲመጣ ትንቀጠቀጣላችሁ፣ ትርዳላችሁ፣ የማይቀረውም ትፈርሳላችሁ። አንድ ሆነው በየህዝባቸው የእግዚአብሔርን በዓል እንሻራሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል አላት ብያለሁ። ስለ ኢየሱስ ክርስቶስ ሁሉም በዓሉ ሲሆን እናያለን በዝርዝር ብያችኋለሁ። 18 በዓሎች አሉ። ዋና ዋናዎቹ በሁለት ይከፈላሉ። 9 9። ዘጠኙ አበይተ በዓላት ይባላሉ። ዘጠኙ ንዑሳን በዓላት ይባላሉ። ለዛሬ ዘጠኙን አበይት በዓላት በአይምሯችሁ በልባችሁ የምታውቋቸው ናቸው። እንድትይዟቸው ብቻ እፈልጋለሁ። እነዚህ ናቸው እንዴ? እሺ በቃ ያዙልኝ፣ እንድትይዙልኝ እፈልጋለሁ። ዘጠኙ እነግራችኋለሁ። እነዚህ ምን ምን ናቸው? በመጽሐፍ አሚኖ ስርዓት ገጽ 82 ጀምሮ ማየት ትችላላችሁ። አንደኛ ከዘጠኙ አበይት በዓላት ዛሬ የምናየው ዘጠኙን ነው። ቀጥሎ ደግሞ በሚቀጥለው መርሃ ግብራችን ዘጠኙ እናያለን። ዘጠኙ አበይት በዓላት አንደኛ ትስብእት። ትስብእት ምንድን ነው? ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ በተናገረው ትንቢት፣ ባናገረው ትንቢት፣ ባስቆጠረው ሱባኤ፣ እሱም ቢሆን ትንቢት ነግሮናል። በሐሙስ ዕለት ወበመንፈቃ ዕለት ትትወለድ ወለተ ወለተ ከብሏልና ነግሮናል። እሱ ራሱ በነቢያቱም ነግሮናል። አማካኝነት በነገረ የሰው ልጅ ይድን ዘንድ ከቅድስተ ቅዱሳን ድንግል ማርያም ከእመቤታችን ያለ ወንድ ዘር የተጸነሰበት ዕለት፣ ሰው የሆነበት ዕለት በእመቤታችን ማህፀን ያ ትስብእት ይባላል። አንደኛ። ሁለተኛ ልደት። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከድንግል ማርያም የተጸነሰው ኢየሱስ ክርስቶስ በ9 ወር ከ5 ቀን በቤተልሔም ስለኛ ተወለደ። አምላካችን አምላክ መሆኑን የምታውቁበት የ2 ዓመት ሕፃን ሆኖ ሰብአ ሰገል መጡና የተወለደው የአይሁድ ንጉሥ የት ነው እያሉ ለ2 ዓመት ሕፃን ሰገዱለት። ኦርቶዶክስ ኢየሱስን ትሰግድለታለች። በፕሮቴስታንቱ ዓለም አላውቅም የምላችሁ አይሰገድም ማለት ነው። የለም ነው። አምላክነቱንም ጥርጣሬ ውስጥ ነው። አማላጅ ነው ለነሱ። ለ2 ዓመት ሕፃን ሰብአ ሰገል ሰገዱ። ንቃ ኦርቶዶክስ፣ አስተውሉ ሁላችሁ፣ የመዳን መንገድ ይስጣችሁ። ሶስተኛ ደብረ ታቦር። አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ራሱን ገልጧል። ከዛ በፊት አንድ አበይት በዓል አለ፣ ጥምቀት። ስለዚህ ጥምቀት ጌታችን ኢየሱስ ክርስቶስ ተወለደ፣ በ30 ዘመኑ በዮርዳኖስ ወንዝ ተጠመቀ። ሶስተኛው ጥምቀት። አራተኛ ላድርገውና ደብረ ታቦር። ደብረ ታቦር ደግሞ እንደምታዩት ጌታችን በማቴዎስ 17 እንደተጻፈ ብርሃነ መለኮቱን የገለጠበት ዕለት ነው። አንድ ምናልን ትስብእት የተጸነሰበት መጋቢት 29፣ ሁለት ልደት የተወለደበት፣ ሶስት ጥምቀት በዮርዳኖስ የተጠመቀበት፣ አራት ደብረ ታቦር በታቦር ተራራ አምላክነቱን የገለጸበት፣ አምስት ሆሳዕና ጌታችን ኢየሱስ ክርስቶስ ሆሳዕና አሁን አድን እየተባለ ንጉሥሽ የዋህ ሆኖ በአህያ ውርንጫ ተቀምጦ ይመጣል ብሎ ዘካርያስ በ9:9 ትንቢት እንደተናገረ በማቴዎስ 21 ላይ እንደምናየው ጌታችን ድንቅ ስራ የሰራበት ዕለት ያ በዓል አምስተኛ በዓል ሆሳዕና። ስድስተኛ በዓል ስቅለት። ከሆሳዕና በኋላ በእኛ በቤተክርስቲያናችን ይትበሃል ወደ ስቅለቱ ነው የምንገባው። ስለዚህ ስድስተኛ ስቅለት። ሰባት ከስቅለት ቀጥሎ ትልቁ በዓል ምንድን ነው? አብይ በዓል ነው የምናወራው።
ትንሣኤ። ስለዚህ ሰባተኛው ደግሞ በሶስተኛው ቀን ሞትን ድል አድርጎ መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የተነሳበት ሰባተኛው አብይ በዓል ነው። ስምንተኛው ምን ሊሆን ነው እንግዲህ? ዕርገት። ክብር ይግባው መድኃኒታችን ኢየሱስ ክርስቶስ በሐዋርያት ስራ በሉቃስም አለ ምዕራፍ 24 ላይ፣ በሐዋርያት ስራ በተለይ ምዕራፍ 1 ላይ ቁጥር 9 ጌታችን ኢየሱስ ክርስቶስ ክብር ይግባውና ማረጉን የምናስብበት ትልቁ በዓል ነው። ዘጠነኛው ደግሞ ጰራቅሊጦስ ነው። ይህም ደግሞ በሐዋርያት ስራ ምዕራፍ 2 ላይ ተመዝግቦ የሚገኘው የጰራቅሊጦስ በዓል ነው። ዘጠኙ አበይት በዓላት ከኔ ቀጥላችሁ ድገሟቸው። 1 ትስብእት፣ 2 ልደት፣ 3 ጥምቀት፣ 4 ደብረ ታቦር፣ 5 ሆሳዕና፣ 6 ስቅለት፣ 7 ትንሣኤ፣ 8 ዕርገት፣ 9 ጰራቅሊጦስ ርደተ መንፈስ ቅዱስ። እነዚህ ዘጠኙ የእግዚአብሔር በዓላት ናቸው። ጰራቅሊጦስ ላይ ትንሽ ለየት ይላል። ካመጣጡ የጌታን ነገሮች ይናገር ይናገርና ዘጠነኛው ጰራቅሊጦስ ሲባል እንዴት ነው? መንፈስ ቅዱስ የወረደበት ነው። ኢየሱስ ወልድ፣ አብ፣ መንፈስ ቅዱስ አንድ ናቸው። እርግጥ ወልድ ኢየሱስ በተለየ አካሉ ተጠምቋል። አብ አልተጠመቀም፣ መንፈስ ቅዱስ አልተጠመቀም። ኢየሱስ ክርስቶስ በተለየ አካሉ ከእመቤታችን ከድንግል ማርያም ያ ወልድ ሰው ሆኗል። አብ በስጋ አልተወለደም፣ መንፈስ ቅዱስ አልተወለደም። ጰራቅሊጦስ ላይ ምንድን ነው? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ የተስፋውን ቃል ስለሰጣቸው ያ በዓል ዘጠነኛ በዓል ተብሎ ይታሰባል። ቀጥሎ መርሃ ግብራችን ላይ እናያለን። ዛሬ ግን ምን ተረዳን? ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ ያላትን ክብር አያችሁትን? ይሄ በዓል በሌላ እምነት ውስጥ አለ? ይሄ በዓል በነከሌ ዘንድ አለ? እናንተ የተዋሕዶ ልጆች እነዚህም ሁሉ እግዚአብሔር ሰጥቷችሁ የቤተ ክርስቲያን ሄዳችሁ በማህሌት በቅዳሴ ትምህርት በመስማት እቤታችሁ ደግሞ በዓሉን በማክበር የምታሳልፉት ከእግዚአብሔር ጋር ያላችሁ ግንኙነት ጠንካራ ስለሆነ ነው። ኦርቶዶክስ ይህች ናት። የተዋሕዶ እምነትም ይሄ ነው። ክርስትና ማለትም ይሄ ነው። በጠባቡ መንገድ ግቡ፣ በእውነተኛይቱ መንገድ ሂዱ። አንድ እግዚአብሔር፣ አንድ ሃይማኖት፣ አንዲት ሃይማኖት፣ አንዲት ጥምቀት፣